ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በኢትዮጵያ የመንግስት ብቻ የሆኑ ከፍተኛ የትምህርት ተቋማት ወይንም ዩኒቨርሲቲዎች ብዛት ከ45 በላይ ደርሷል። በአገሪቱ የከፍተኛ ትምህርት ተቋማት ታሪክ 70 ዓመታትን ሊደፍን ተቃርቧል። በየዓመቱ በመቶ ሺዎች የሚቆጠሩ ተማሪዎች ከየዩኒቨርሲቲዎች እየተመረቁ ይገኛሉ። በአጠቃላይ ከሀገሪቱ ሕዝብም ወደ 24 ሚሊዮን የሚጠጉ ዜጎች በትምህርት ገበታ ላይ መሆናቸው ይነገራል። የኢትዮጵያ የትምህርት ስርዓት ለሀገሪቱ ምጣኔ ሀብታዊ እድገት ወይንም ኢኮኖሚዋ ምን ጥቅም ሰጣት? ምንስ ጠብ አደረገላት? የምጣኔ ሀብት ተንታኙ አቶ ሸዋፈራው ሸታው እንደሚሉት፣ ምንም እንኳ የኢትዮጵያ የትምህርት ስርዓት ለሀገሪቱ ኢኮኖሚ ያደረገውን አስተዋጽኦ ለመናገር ጥናት ቢያስፈልግም፣ የትምህርት ስርዓቱ ለሀገሪቱ ኢኮኖሚ ይህ ነው የሚባል ጥቅም አልሰጠም ሲሉ ይጠቅሳሉ።
እኔ የኢትዮጵያ ትምህርት የኢትዮጵያን ኢኮኖሚ በመደገፉ ረገድ ያበረከተውን አስተዋጽኦ ይሄ ነው፣ እንደው ይሄ በጎ ጎን አለው ብዬ ለመናገር በጣም እቸግራለሁ። ለምንድን ነው? ለምሳሌ አብዛኞቹ የሚኒስቴር መስሪያ ቤቶች እኮ expert የሚያስመጡት ከውጭ ነው። ፕሮጀክት ለማስጠናት የውጭ ጨረታ ወጥቶ ከውጭ ነው expert ኦች የሚመጡት። አገሪቱ ውስጥ ባለሙያዎች የሉም ማለት አይደለም። ግን ያሉትስ ባለሙያዎች ሁል ጊዜ ራስን በማሻሻል ሂደት ውስጥ አልፈው ብቁነትን ለማረጋገጥ የሚል አይነት ትጋት አለ ወይ? እኔ አይቼ አላቅም እንደዚህ አይነት ነገር። እና አንድ ሁለት ሰው ልጠቅስልህ እችላለሁ። ለምሳሌ ብዙም እያገለገለ ነው ለማለት ያስቸግራል። ግን በጥቂት committed በሆኑ ባለሙያዎች ትከሻ ላይ ብቻ የተንጠለጠልን ግን ይመስለኛል። እንዲሁ በወፍ በረር ስቃኘው እና አገልግሏል ለማለት በጣም ይቸግረኛል። በውጭ expert ኦች ነው አብዛኛው ጥናት የሚሰሩት እና sub contract ኡን የአገር ውስጥ ባለሙያ ሊሰራው ይችላል። ግን ኢኮኖሚ ሊያገኝ ከሚገባው፣ ከትምህርት ሊያገኝ የሚገባውን ነገር አድርጓል ለማለት በጣም ያስቸግራል።
የትምህርት ስርዓቱ ለኢትዮጵያ ኢኮኖሚ አስተዋጽኦ ያለማበርከቱ ሌላኛው ማሳያ ከየትም ከየትም ተብሎ በተገኘ ገንዘብ ግንባታቸው ተጀምሮ ያልተሳኩ ፕሮጀክቶችን ባለሙያው ይጠቅሳሉ።
የኢትዮጵያ ትምህርት የሀገሪቱን ኢኮኖሚ በአግባቡ እያገለገለ አይደለም የሚለው ጥያቄ ምላሹ የእነኚህ mega project አመራር መውገርገር ነው። አሁን እንደምታየው ነው። ያን ያህል ጥልቀት ያለው ጥናት ተደርጎ ዝግጅት ተደርጎ የመፈጸሙ ነገር ገና ገና እንዳለን አየህ፣ ትምህርት ኢኮኖሚውን እያገለገለ እንዳይደለ በዚህ ማሳያ ነው።
የኢትዮጵያ የትምህርት ስርዓት ለሀገሪቱ ኢኮኖሚ አስተዋጽኦ እንዳይኖረው ያደረገው ምክንያት ጠቅላይ ሚኒስትር አብይ አህመድ እንዳሉት ሁሉ ከከፍተኛ ትምህርት ተቋማት ተመርቀው የሚወጡ ተማሪዎች ተገቢውን እውቀትና ክህሎት ይዘው ያለመውጣታቸው እንደሆነ አቶ ሸዋፈራው ይናገራሉ። የእድገትና ትራንስፎርሜሽን እቅዱ ከፍተኛ የትምህርት ተቋማትን ከማስፋፋት ባለፈ የትምህርት ጥራቱ እንዲሻሻል በሚያደርግ መልኩ ካልተስተካከለ የፖለቲካዊ አለመረጋጋት ያመጣል ሲሉም ባለሙያው ይህን ነግረውናል።
እንደው ዩኒቨርሲቲዎችን በማስፋፋት ብቻ ሳይሆን ከተስፋፋ በኋላ ምርታማ ካልሆኑ የግብር ከፋዩ ሕዝብ ገንዘብ ይባክናል። ሌላ ደግሞ ፖለቲካዊ ጫና ማሳደሩ አይቀርም። ተምሬያለሁ ስራ አምጣ መባል አለ። Then ያ ነገር ሳይሞላ ሲቀር ባለፈው ያየነውን political unrest ያለመረጋጋትን መልሶ ሊያመጣ ስለሚችል ከዚህ በኋላ ባለው ጊዜ ምናልባት የሚከለስ ከሆነ እንደ አንድ ዜጋ እንደው ቢታይ የሚል ሀሳብ እናቀርባለን።
የኢትዮጵያ የትምህርት ስርዓት ለሀገሪቱ ኢኮኖሚ አስተዋጽኦ እንዲያበረክት ምን መደረግ አለበት? አቶ ሸዋፈራው እንደሚሉት የትምህርት ስርዓቱ አገሪቱ ያላትን እምቅ ሀብት ሊያወጣ በሚችል መልኩ መቃኘት አለበት። እንደዚህም ሲባል ብለው የኢሲያዊቱን አገር ሲንጋፖርን በምሳሌነት ይጠቅሳሉ። ሲንጋፖር በፈረንጆቹ አቆጣጠር በ1960ዎቹ ከማሌዥያ ቅኝ ተገዥነት ስትላቀቅ የወሰደችውን እርምጃ በማስታወስ
በእጃችን ያለው ሀብት ምንድን ነው ነው ያሉት ሲንጋፖራውያን። ምንድን ነው? ግብርና ነው? ፍብረካ ነው? ትምህርት ነው? ቴክኖሎጂ ነው የሚል ጥያቄ ነው ያነሱት። እና ሲንጋፖር መሬት የላትም። መሬቷ ጠባብ ነው። ውሃ የላትም። እጅግ ውስን ውሃ ነው ያላት። ስለዚህ ምንድን ነው ያደረገችው? ትምህርትን ማዕከል ያደረገ የቴክኖሎጂ intensive business ን ነው ማዕከል ያደረገችው። እና ሲንጋፖር ውስጥ ትምህርት በጣም በጥራት ነው የሚሰጠው። Technology wise practical የሆነ ትምህርት ይሰጣል። ትምህርቱ ደግሞ ቴክኖሎጂ ላይ ያተኩራል። ቴክኖሎጂን ኤክስፖርት ማድረግ፣ ቴክኖሎጂ ቀመስ የሆኑ ምርቶችን ወደ ኤክስፖርት በማድረግ በዛ ላይ ንግድ፣ የውጭ ንግድ ላይ በመሰማራት ነው ሲንጋፖር አሁን ደረጃ ላይ ደረሰችው። አየህ፣ በእጃቸው ያለውን ሀብት አጥንተው ነው። ግብርና ላይ እንዳይሉ መሬት የላቸውም፣ ውሃ የላቸውም። ፍብረካ ላይ እንዳይሉ እውቀት የለም፣ አልተመሰረተም፣ እውቀት በበቂ ሁኔታ አልተመሰረተም። ስለዚህ መጀመሪያ ላይ ምንድን ነው የትምህርት ስርዓታቸውን ነው ያጠናከሩት። ትምህርት ስርዓታቸው ቴክኖሎጂ ተኮር እንዲሆን አድርገው ያ ቴክኖሎጂ ደግሞ በሀገር ውስጥ ምንን አብላላ፣ የቴክኖሎጂ ነክ ምርቶችን እንዲብላላ እና ኤክስፖርት ላይ intensively aggressively እንዲሄዱ ነው ያደረጋቸው።
በኢትዮጵያ ያለው የሚለማ ብዙ ምርት የሚያስገኝ መሬት በመሆኑ ግብርናውን ወደ ፍብረካ ኢንዱስትሪ ሊያሸጋግር የሚችል የተማረ ሰው ማሰልጠን ላይ ማተኮር አለብን። ያኔ የሀገር ኢኮኖሚ ከትምህርት ይጠቀማል ሲሉ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ በሐዋሳ ከከተማዋ ነዋሪዎች ጋር በተወያዩበት ወቅት የኢትዮጵያ የትምህርት ስርዓት እውቀት ብቻ ሳይሆን ክህሎት የሚገበይበት እንዲሆን፣ የፈተና ስርዓቱ ሸምድዶ የሚፈተኑበት ብቻ ሳይሆን የሰውን እውቀት መለካት የሚያስችልበት እንዲሆን ለማድረግ ፍኖተ ካርታ ወይንም roadmap እየተዘጋጀ ነው ማለታቸው ይታወሳል።